የካሌብ አባት ዳንኤል እና ቲና በተኙበት ገብተው አስደነገጧቸው። አጋጣሚ አጠገባቸው ቆመው ዝም ብለው ሲመለከቷቸው ዳንኤል ነበረ ያያቸው። ከዛ እሳቸው እይታ አድርገውት ተመልሰው ይወጣሉ። በወጡበትም ጊዜ ዳንኤል ይደነግጥና ቲናን ይቀሰቅሳታል። ቲና ቲና፣ ሰውየው እዚህ ጋር መጥቶ ቆሞ አይቼዋለሁ እያለ ሲላት፣ ለምንድን ነው አርፈህ የማተኛው? በቃ ተኛ ትላለች ቲና። በአይኔ እኮ ነው ያየኋቸው፣ አጠገባችን መጥቶ ሰውየው ቆሞ ነበረ። ቲና ብድግ ትልና ወደ በር ሄዳ ስታይ ማንም ሰው የለም። እናም ሳሎን እንደሆነ ትነግረዋለች። ከዛም ዳንኤል አንቺ ያምሻል እንዴ? እኔ ነኝ ወይንስ አንቺ ነሽ በአይናችን ያየናቸው? እዚህ አጠገባችን መጥቶ ቆሞ ነበረ ሲላት፣ ባክህን አርፈህ ተኛ፣ ጧት እናወራበታለን ለማንኛውም ትለዋለች። እሺ በሩን አሁን በደንብ ቆልፈሽዋል? አዎ ቆልፌዋለሁ። ተኛ በቃ ማንም ሰው እኮ የለም። ቆይ ምን ሆነሃል? ትትለው እሱ ግን በአይኑ ስላየ የማይሄድ ሰውዬ ይሄዳል ጭራሽ ቆሞ አየሁት ትለኛለህ እንዴ ትላለች ቲና። ዳንኤል አዎ በአይኔ ነው ያየኋቸው እያለ ሲላት ከዛ ጧት እናወራለን ይሉና አርፈው ተኝተው ጧት ቀጥታ ቲናና ዳንኤል ይነጋገራሉ። ዳንኤል ከነጋ በኋላም ዳንኤል ቀጥታ ቲናን እንድናወራ ፈልጋለሁ ይልና ሰውየው መኝታ ክላሳችን መጥቶ ቆሞ ነበረ እያለ ሲላት፣ ቲና ግን በጭራሽ ይህንን ነገር ልታምን አልፈለገችም። እንዴት ነው የማይንቀሳቀስ ሰው ቆሞ አየሁት ብለህ የምትለኝ እያለች አሁንም ግግም ትልበታለች። ዳንኤል ግን በትክክል በአይኑ ነው ያያቸው የካሌብ አባት ክላሳቸው ገብተው እንደቆሙ። ቲና ማንም ሰው የለም አልኩህ አይደል እንዴ? እንዴት ነው ቆይመት የሚነሳው? እንዳይነሳ እኮ ዊልቸር ላይ ነው ያለው አይደል እንዴ? እያለች ትለዋለች። ዳንኤል ግን ቲና ቆይ አንቺ ነሽ እኔ ነኝ ባይን ያየናቸው አይቼዋለሁ፣ በትክክል ነው የመጣው መኝታ ክላሳችን ድረስ። ቲናም ያደረግኩት እኔ ነኝ፣ መዳንም የሚችለው መሞትም የሚችለው በእኔ እጅ ብቻ ነው ትለዋለች። የዚህን ጊዜ ዳንኤል ይጮህባታል። እኔ በአይኔ በብረቱ አይቼው አንቺ የማትረጅበትና የማታምኒበት ነገር እኮ ነው ግራ የሚገባኝ። ቆይ ለምንድን ነው የማትረጂው? ቲናም ዳንኤልን ለማረጋጋት እየሞከረች እሺ በቃ በቃ ተረጋጋሽ ትለዋለች። ዳንኤል በእናትሽ 10 ጊዜ ተረጋጋ ተረጋጋ አትበይኝ ሲላት ቲና እና ታዲያ እሺ ምንድን ነው ማድረግ ያለብኝ? ምን ልበልህ እሺ ትላለች። ይሄ ሰውዬ እኮ ታመመ ከተባለ ራሱ 2 አመቱ ነው። ስለዚህ 2 አመት ሙሉ ታሞ የነበረ በዊልቸር ተቀምጦ የነበረን ሰውዬ ተነሳ ቆማ አየሁት ስትለኝ እኔ ምን ማለት ነበረብኝ አለችው ቲና። ዳንኤል ግን አልተሳሳተም፣ በትክክል አይቷቸዋል። የካሌብ አባት መኝታ ክላሳቸው ድረስ ሄደው አስደንግጠውት ነው የመጡት። ይሄ ጭንቀት ለቲና ሊገባት አልቻለም። ቲና ባይኗ ስላላየች ዳንኤል የሚላትን ነገር አላመነችውም። አሁን ከባድ ወጥመድ ውስጥ እንደገቡ ዳንኤል በደንብ የተረዳ ይመስለኛል። የካሌብ አባት ትክክለኛውን ቆመው አየቻቸው ማለት ቲና ምን እንደምትሆን ወደፊት እናያለን። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት የሚለው ድራማ እንግዲህ እንደቀጠለ ነው። የዛሬው ጫን ያለ ነው። እንግዲህ የካሌብ አባት ቀጥታ መኝታ ክላሳቸው ድረስ ሄደው ዳንኤል አይቷቸው በጣም ጭንቀት ውስጥና ውጥርት ውስጥ ነው ያለው። ቲና ይህንን ነገር አሁንም ማምና መቀበል ቢያቀታትም ዳንኤል ግን በአይኑ ቆሞ ስላያቸው ብቻ በጣም እየተጨነቀ ነው ያለውና በጣምም ደንግጧል። ይህንን ነገር ለቲና ሲያወራት ቲና አምና ልትቀበለው አልቻለችም። እናም እንግዲህ የዳንኤልና የቲና ውርደታቸው ሴራቸው ሊጋለጥ ትንሽ የቀረው ይመስለኛል። ቤተሰብ ቪዲዮውን ስትጀምሩ like እያደረጋችሁ አብራችሁ ቆዩ። ቲናና ዳንኤል ምን ገጠማቸው? ዳንኤልም ከዚህ በኋላ እዚህ ቤት ውስጥ እንዴት አድርጌ መቆየት እንደምችል ራሱ በጣም ግራ እየገባኝ ነው እያለ ለቲና ሲያወራት፣ ቲና ግን የማይሆን ነገር የማይመስል ነገር አታውራኝ፣ ዶክተሩ በራሱ መንቀሳቀስ እንደማይችሉ ነው የነገረኝ እያለች ታበሽረዋለች። ዳንኤል ግን ይሄንን ነገር ቲና የምትለውን ነገር ሳይሆን ባይኑ ያየውን ነገር ስለሆነ ማመን ያለበት ቲና የምትለውን ሊቀበላት አልቻለም። ልክ እሷ ቆሞ አየሁት ሰውየውን ሲላት እንዳላመነችው ማለት ነው። ዳንኤል እና ታዲያ አንቺ እንደዛ ብትይም እኔ እኮ ግን አይቼዋለሁ እያለ ሲላትም ቲና ግን አላየኸውም፣ አታየውም፣ ልታየውም አትችልም፣ በጭንቀት ውስጥ ስለሆንክ እየቃዥህ ነው የሚሆነው። በጭራሽ ቆም አላየኸውም ሰውየውን፣ እኔ አልቃዥኸውም ሲላት ዳኒ ቲናም ዳኒ እየቃዥህ ነው፣ በፈለግከው ነገር ልፈትንልህ እችላለሁ ብላ ስትለው ዳንኤል ግን አልፈልግም፣ እዚህ ቤት መቆየት ግን እኔ በጣም እየጨነቀኝ ነው። ቲናም ዳንኤል ምን እየሆንክ ነው? ቆይ አሁን እኮ አብረን የጀመርነውን ነገር አብረን ነው መጨረስ ያለብን። ስለዚህ ምንም የሚከብድህ ነገር የለም፣ አይክበድህ፣ በቃ አይዞህ፣ ተረጋጋ ትለዋለች 10 ጊዜ። እሱም እኔ ምንም አልሆንኩ እባክሽን 10 ጊዜ ብቻ ተረጋጋ አትበይኝ እያለ ነበር የሚመልስላት። ዳንኤልም ይህንን ስትለው አብረን የጀመርነውን ነገር አብረን የምንጨርሰው ያለችው ጊዜ ተናደው ሰርተህ ብላ ማለት ነው ቅኔው ይላታል። ቲና ትናደድና ዳኒ ትለዋለች። እሱም ካጠገቧ ብድግ ብሎ በሩን ከፍቶ ትቷት ይወጣል ማለት ነው። የካሌብ አባትም አሁን ላይ ስለተሻላቸውና መንቀሳቀስ ስለጀመሩ በጧት ተነስተው በረንዳ ላይ ወጥተው ፀሐይ ሞቀው ወደ ውስጥ ይገባሉ። ውስጥ ላይ ሲገቡ ደግሞ ሳሎን ላይ ትሁት ቡና እያፈላች ነበረ። እንዴት አደርሽ የኔ ልጅ ይሏታል። ትሁትም እንዴት አደርክ አባዬ ስትላቸው ፈጣሪ ይመስገን፣ ለፈጣሪ ምን ይሳነዋል? እኔም ይኸው ፀሐይ ሞቄ ለመግባት በቃሁኝ፣ እንደዛ ፀሐይ እንዳልናፈቀኝ ሲሏት ቲና አዎ ፈጣሪ እኮ ምንም አይቸግረውም ትላለች። እናም ትሁት ዶክተሩ እንደደወለላትና እዛ እንድትሄድ ይፈልጋል ብላ ስትነግረው የካሌብ አባትም ከእነዚህ ከሁለት ልጆች ጋር ድብብቆሽ ጀምሬ የጀመርኩትን ነገር እራሱ እኮ መጨረስ አቃተኝ ይላሉ። ቲናም እንዴ አባዬ አሁንም እኮ ትችላለህ ትላለች። አባቷም ያው ተደብቄ ነዋ ብሎ ሲል ትሁት ግን አባዬ እሱ ነገር ግን ቢቀር ባይ ነኝ የሚል መልስ ነው የመለሰችላት ለአባቷ። አባቷም ትሁቴ እኔ አንቺን እንዳደከምኩሽ አውቃለሁ፣ ግን ደግሞ እነሱ እንደዚህ እኔን እንዳሰቃዩኝ በቀላሉማ ልተዋቸው አልችልም፣ እነሱንም አሰቃያቸዋለሁኝ። ትሁትም እሺ አባዬ ቆይ ግን ምን ልታረግ ነው ያሰብከው ብላ ስትል ውሽማዋ ላይ እኮ ሄጄ አጠገቡ ቆሜ አስደነገጥኩት፣ እናም ቅዠት ለቅቄበታለሁኝ ይላታል። እና እሷም እንደዚህ እኔን እንዳስጨነቀችኝ እንድትጨነቅ እያደረግኳት ነው። ትሁትም እኔ ናፈቀኝ ነገር ቢኖር አባዬ አንተ ቆመህ ቲና አይታ ምን እንደምትል ነው ስትል እሱም አባትየውም አዎ የኔ ልጅ እኔም የናፈቀኝ ነገር ቢኖር እሱ ነው። እና ትሁትም አባዬ ግን ጊዜውን አታርዝመው በማለት ለአባቷ ትነግራለች። አባቷም እሽ ልጄ ግን መጀመሪያ ይሄ ልጅ ከዚህ ከቤት ውስጥ መውጣት አለበት ሲል ቲናም በዚህ አያያዝ በዚህ ሁኔታማ መውጣቱ መች ይቀራል ብለህ ነው አባይ ትለዋለች። ምክንያቱም መኝታ class ውስጥ ገብተው የካሌብ አባት ታስደነገጡት በኋላ እውነትም ዳንኤል እየቃዠ ነው ያለው። በጣም ጭንቀት ውስጥ ነው ያለው። በጣም ነው እየፈራ ያለው አሁን ላይ። ዳንኤል ቀጥታ ወደ ትሁት ጋር ይሄድና ሳሎን እያጸዳይ ስለነበረ ጥያቄ ይጠይቃታል። ትሁት እዚህ ቤት ውስጥ ምንድን ነው ያለው ብሎ ሲላት ግራ በመጋባት ማለት ትለዋለች። አይ የሆነ ሰይጣን ምናምን አለ እንዴ እዚህ ቤት ውስጥ? ትሁትም እሱን ነው እንዴ? እሱንማ እኮ ባለፈው ጠይቃኝ ነግሬያታለሁ። ሁለት ሰይጣኖች አሉ። ወይኔ አባባሏ ተመቸኝ። ዳንኤልም በጣም ስለተናደደ በትሁት አባባል ትሁት እኔ ቀልድ አይደለም እያወራሁሽ ያለሁትኝ ሰውየው ሌሊት ላይ ቆሞ አይቼዋለሁኝ ይላታል። ከዛ ትሁትም ክትክት ብላ ትስቅበታለች። ዳንኤል ብሽቅ ነው ያለው በውስጡ ማለት ነው። እና ምን ያስቅሻል ቆይ ይልና ይጠይቃታል። ትሁትም ያንተ አባባል ነው ያሳቀኝ።
ዳንኤልም ትሁት ትሰሚኛለሽ፣ አለበለዛ ሰውየውን ቲና እንድትገለው አደርጋለሁ ብሎ በጣቱ ያስፈራራታል። ትሁትም እሱ ከተነሳ የሚለቅህና የሚተውህ ይመስልሃል እንዴ? ዳንኤልም እሱም አይመስለኝም፣ ግን ደግሞ በአይኔ በብረቱ ቆሞ አይቼዋለሁ ሰውየውን። ትሁትም ለዳንኤል አየህ፣ ንጹሕ አእምሮ ስለሌለህ በሰላም ራሱ መተኛት አልቻልክም፣ እንቅልፍ ሁላ ቅዠት ሆኖብሃል አይደል? ዳንኤል እሺ ትሁት ምንም በይኝ፣ ግን ቢያንስ ተሸናፊ ሆኜ ነው አይደል አንቺ ጋር የመጣሁትና ይህን ጥያቄ የጠየኩሽ። ትሁትም ዳንኤልን የትም ቦታ እንደማያሸንፍና ሁልጊዜም ተሸናፊ እንደሆነ ተነግረዋለኝ። የዚህን ጊዜ ዳንኤል ደሙ ይፈላል። ትሁት ይልና ሊመታትም ይፈልጋል፣ ግን ማድረግ አይችልም። ይኸው እስኪ አንተ ከወንድነት ራሱ ወርደህ እየተርመጠመጥክ ነው ያለኸው ስትለው ጭራሽ ባሰበት። ተናዶ ጥሏት ይወጣል። ሳሎን ላይ ዳንኤልና ቲና እንዲሁም የካሌብ አባት በተቀመጡበት ቲና ብድግ ትልና አንተ ሰውዬ ግን ለምንድን ነው ባሌን እንደዚህ የምታስጨንቀው ብላ የካሌብ አባት ላይ ትጮህባቸዋለች። ትልና ቲና ለመጨረሻ ጊዜ እንደማይነሳ ላሳይህ ብላ ሽማግሌውን ልታንቀሳቀሰው ስትሞክር ዳንኤል አንቺ ሴትዮ ግን ምን ሆነሽ ነው ዝም ብለሽ አንዳንዴ እንደ እብድ የሚያደርግሽ ብሎ ይቆጣታል። እንግዲህ ዳንኤልም ሽማግሌው በትክክል ቆመው አይቷቸዋል። ይሄ ነገር ደግሞ ለሱ እንቅልፍ ነስቶት ነው ያለው። መጨረሻቸው ምን ይሆን? በቀጣይ ክፍል